አሰላሙ አለይኩም ሰላም። አንድ ወንድማችን የሆነ ጥያቄ comment ላይ ጠይቆ ሳላወጣው ቀርቼ አሁን ልመልስለት ይደርሰዋል ኢንሻአላህ። ጥያቄው ምን የሚል ነበር? አላህ የት ነው የሚል ነበር። ወንድም እህቶች፣ መጀመሪያ ይህን ጥያቄ ከመመለሴ በፊት ስለ አላህ ሊኖራችሁ የሚገባ አንድ እምነት ላስታውሳችሁ። ስለ አላህ በራሳችሁ እንዳትናገሩ፣ ከእምነታችሁ ትወጣላችሁ። ስለ አላህ ስትናገሩ አላህ ራሱ በተናገረበት መልኩና መልእክተኛው በተናገሩበት መልኩ ብቻ መሆን አለበት። ግልጽ ነው። ከራሳችሁ ከተናገራችሁ ከእምነታችሁ ትወጣላችሁ። ቀደምቶች ከእናንተ በፊት ስለ አላህ በራሳቸው ተናግረው ከእምነታቸው ወጥተዋል። ለምሳሌ አይሁዶችና ክርስቲያኖች ምን ብለው ተናገሩ? وقالت اليهود عزير ابن الله وقالت النصارى المسيح ابن الله። አይሁዲዎች ዑዘይር የጌታ ልጅ ነው አሉ። ክርስቲያኖችም ኢየሱስ ወይንም ዒሳ የጌታ ልጅ ነው አሉ። በዚህም ምክንያት ከእምነታቸው ወጡ ብሏል። ስለዚህ እናንተም ከእምነታችሁ እንዳትወጡ አላህና መልእክተኛው ስለ አላህ በተናገሩት ራሳቸው በተናገሩት መልኩ ብቻ መያዝ አለባችሁ፣ ከራሳችሁ እንዳትናገሩ። አምላካችን አላህ ስለ ራሱ የት እንዳለ ተናግሯል። አዎ፣ የት ነው ያለው? ከሰባቱ ሰማያት በላይ፣ ከዓርሽ በላይ ወይንም ከፍጥረት ዓለም ሁሉ በላይ መሆኑን ተናግሯል በግልጽ ቦታ፣ በርካታ ቦታ ላይ። ቁርአን ላይ ምን ይላል? سبح اسم ربك الأعلى፣ ያን ከበላይ ያለውን አምላክህን ስሙን እያወሳህ አጽዳ ይላል። የት? ከፍጥረት ዓለም ሁሉ በላይ ያለውን አለ። እንዲሁም ሰባት ቦታ ላይ ቁርአን ላይ الرحمن على العرش استوى አለ። አዛኙ ጌታ አምላክ አላህ ከአርሽ በላይ ከፍ ብሏል ይላል፣ ከፍጥረት ዓለም ሁሉ በላይ። أأمنتم من في السماء አለ። ያን ከሰማያት በላይ ያለውን ተማመናችሁ ይላል። እኔ ከሰማያት በላይ ነኝ እያለ ገልጿል። ስለ መላኢኮች ሲናገር ምን አለ? يخافون ربهم من فوقهم አለ። ያን ከበላያቸው ያለውን አምላካቸውን መላኢኮች ይፈሩታል አለ። መላኢኮች ያሉት የት ነው? ሰማይ ላይ። ስለዚህ ከበላያቸው ነው ያለሁት ሲል ከየት በላይ ነው? ከሰማያት ሁሉ በላይ ነው። እንዲሁም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል? ارحموا من في الأرض يرحمكم من في السماء፣ በምድር ላሉት እዘኑ ከሰማያት በላይ ያለው ያዝንላችኋል አሉ። የት? ከሰማያት በላይ እንዳለ እየገለጹ ነው። እንዲሁም የሆነች ሴት መጣችና ነቢያችን ጠየቋት። أين الله አሏት። የት ነው አላህ አሏት። في السماء አለች። ከሰማያት በላይ ነው አለች። አጸደቁላት። ስለዚህ አላህ የት ነው? ከሰማያት በላይ፣ ከፍጥረት ዓለም ሁሉ በላይ ነው። አብዱላህ ብን መስዑድ የተባለው ታላቁ ሰሓባ ምን አለ? إن الله فوق العرش وعلمه في كل مكان ولا يخفى عليه شيء من أعمالكم አለ። አላህ ከአርሽ በላይ ነው፣ እውቀቱ ደግሞ ዓለምን ያካበበ ነው፣ ከስራዎቻችሁ ቅንጣት የሚደበቅበት የለም አለ። ይህ ነው የሰሃቦች እምነት፣ ይህ ነው የሙሐመድ እምነት፣ ይህ ነው የቁርአን አስተምህሮ። ዘይነብ የምትባለዋ የነቢያችን ሚስት ምን አለች? إنكن زوجكن أهاليكن وزوجني الله من فوق سبع سماوات። ሁሉም የነቢያችን ሚስቶች ላይ ስትፎክር ምን ትላለች? እናንተን እኮ ቤተሰቦቻችሁ ናቸው ለነቢያችን የዳሯችሁ፣ እኔ እንግዲህ የዳረኝ ከሰባቱ ሰማያት በላይ ያለው አላህ ነው እያለች ትፎክር ነበር። ስለዚህ እምነቷ ምንድን ነበር? ይህ ነው። አላህ ከሰማያት ሁሉ በላይ ነው፣ ከፍጥረት ዓለም ሁሉ በላይ ነው። ስለዚህ አምላካችሁ አላህ ከአርሽ በላይ ነው ያለው። በቁርአን አገላለጽ፣ በነቢዩ አገላለጽ፣ በሰሐቦች አገላለጽ፣ በነቢያችን ሚስቶችም አገላለጽ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንድ ክርስትና እምነት ተከታይ ወገናችን እዚህ ጥያቄ ይጠይቃል። ምን ይላል? ሞትን ትሞታለህ አምላክ ብሎታል። ይህ ፍርድ ወይንም እርግማን አይደለም ወይ ይላል። ይህ ጉዳይ የተነሳው አዳምን አስመልክቶ በመለስኩለት መልስ ላይ ነው። ይህ ጥያቄው ምንድነው የሚለው? አምላክ አላህ ስብሓነሁ ወተዓላ አዳምን ጀነት ውስጥ እንዲኖር እንዲሁም ደግሞ በእርሷ ውስጥ እንዲበላ፣ እንዲጠጣ፣ እንዲደሰት ነገር ግን አንዲትን የዛፍ ቅጠል እንዳትበላ ብሎ ከልክሎት ነበር። ያችን የዛፍ ቅጠል በመብላቱ ምክንያት ኃጢአት ሰርቷል። ለኃጢአቱም የተሰጠው ፍርድ ሞት እንዲሞት እንዲሁም ደግሞ ተረግሟልም የሚል ነው። ይህ በጣም የተሳሳተ ግንዛቤ ነው ወገኖች። ሞት የተፈረደው በአዳም ላይ ያችን ኃጢአት በመስራቱ ምክንያት አይደለም። ግልጽ ነው። አጠቃላይ ፍጥረታት ላይ ሁሉ ሞት ተፈርዶባቸዋል። መላእክቶችም፣ ጋኔኖችም እንዲሁም ደግሞ የሰው ልጆች አጠቃላይ ማንም ነፍስ ያለው ሁሉ ሞት ተፈርዶበታል። ኩሉ ነፍሲን ዛኢቀቱል መውት ይላል አምላካችን አላህ። ሁሏም ነፍስ ሞትን ትቀምሳለች፣ ተፈርዶባታል ይላል። ግልጽ ነው አይደለም? መቼ ነው የሞት ፍርድ የተፈረደው ከተባለ ሰማይና ምድር ከመፈጠራቸው ከ50,000 ዓመት በፊት። ከሰው ልጅ ኃጢአት ጋር የሚያያይዘው ነገር የለም ሞት የሚባለው። ግልጽ ነው አይደለም? ሁሉም ፍጥረታት ይሞታል፣ ኃጢአት ሰራም አልሰራም። መላእክቶች ለምሳሌ ኃጢአት አይሰሩም፣ ነገር ግን ይሞታሉ። የሞት ፍርድ ተፈርዶባቸዋል። ግልጽ ነው አይደለም? ተረግመዋልም አይባልም በፍጹም። አምላክ አላህ ስብሐነሁ ወተዓላ የረገመው ከሃዲያኖችን ነው፣ በክህደታቸው ላይ ከሞቱ ሳይመለሱ። إن الله لعن الكافرين وأعد لهم سعيرا ይላል። እኔ አምላክ አላህ እኔን ክደው የሞቱ ሰዎችን ረግሜያቸዋለሁኝ፣ የተቀጣጠለች የሆነችዋንም ገሃነመ እሳትን አዘጋጅቼላቸዋለሁ ይላል። ሌላም ቦታ ላይ እንዲህ ይላል፣ إن الذين كفروا وماتوا وهم كفار أولئك عليهم لعنة الله ይላል። እነዚያ እኔን ክደው በክህደታቸው ላይ የሞቱ ረግሜያቸዋለሁ እያለ ገልጿል። የቅድሙን ላውሳላችሁ መቼ ሞት ፍርድ እንደተፈረደ የሚለውን። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ፣ إن الله كتب مقادير الخلائق قبل خلق السماوات والأرض ب50,000 سنة አሉ። አምላክ አላህ ሰማይና ምድርን ከመፍጠሩ ከ50,000 ዓመት በፊት አጠቃላይ ምድር ላይ የሚከሰቱ ውሳኔዎችን ሁሉ ወስኖ ጽፎ ጨርሷል ብለዋል። ግልጽ ነው አይደል? አዳም ይፈጠራል፣ ከዚያ ገነት ይኖራል፣ ከዚያ ይወርዳል፣ ይሞታል የሚለው እንዳለ የዛኔ ነው የተጻፈው እንጂ አዳም ኃጢአት ከሰራ በኋላ ለፍርዱ የተሰጠው ፍርድ አይደለም ሞት የሚባለው። ግልጽ ነው፣ ገብታችኋል አይደለ? ይህ ነው። እንዲሁም የተረገመው ፍጥረት እንደነገርኳችሁ አላህን ክዶ የሞተ ሰው ነው። ቅድም ማስረጃውን እንደጠቀስኩላችሁ። እንዲሁም ሰይጣን ተረግሟል። ሰይጣን ተረግሟል። የተረገመበትም ምክንያት ያንን ኃጢአት ሰራ፣ አምላክን ትእዛዝን አልፈጽምም ብሎ የአምላክን ትእዛዝ፣ ከዚያም በኋላ በዚሁ አሻፈረኝ ብሎ በክህደቱ ላይ ጸና። አላህም ረገመው። እንደረገመው ሲገልጽ ምን አለ? وإن عليك لعنتي إلى يوم الدين፣ ሰይጣን ሆይ እስከ ፍርዱ ቀን ድረስና ከዚያም በኋላ የኔ እርግማን ባንተ ላይ ሰፍኗል ይለዋል። ይህ ነው። ስለዚህ አዳም አልተረገመም። ሞትም የተፈረደበት ያችን የዛፍ ቅጠል ስለበላ አይደለም፣ በተገለጸው ማስረጃ መሰረት ኃጢአት ሰርቷል። በእርግጥ ያችን የዛፍ ቅጠል መብላቱ፣ ነገር ግን ለኃጢአቱ ተቀጥቷል። ምንድነው? ወደ ምድር እንዲወርድ ከገነት እንዲወጣ መደረጉ፣ ያንንም ተምሮለታል።